ኢኽላስ ቲዩብ።
يا خاطب الحور الحسان وطالبا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አምስተኛውን ክፍል እናያለን። እሱም ምንድነው? ከዋው በኋላ ያሉትን ማለት ነው። መጀመሪያው ሀ ነው። ሀ ስንጽፍ ይሆናል ማለት ነው። እንደግመዋለን ኢንሻአላህ ኋላ። ከዚያ ያ ነው። ከዚያም ላም አሊፍ ነው። ላም አሊፍ ስንጽፍ ከዚያ መጨረሻዋ ሀምዝ ነች አድርገን እንጽፋለን ማለት ነው። ኢንሻአላህ ሀን እንደግማታለን። እናረጋለን። ከዚያ ወደዚች እንሄድና እዚህ ጋር የሆነች ትርፍ ነገር መተው አለብን፣ እችኛዋ ማለት ነው። ከዚያ እዚች ስንደርስ አዙረን ተመልሰን እንደዚህ እንወስዳታለን ማለት ነው። ሀ ስንጽፍ በዚች መልኩ መጻፍ ይኖርብናል ማለት ነው። ያ ስንጽፍ ያው ቀለል ትላለች አድርገን መጻፍ ይኖርብናል። ከዚያ ላምን ስንጽፍ ላም አሊፍን እናረጋለን፣ ወደ ኋላ እንመልሳለን። ከዚያ ወደ ላይ እንሄዳለን ማለት ነው። ሀምዝን ስንጽፍ አድርገን እንጽፋለን ማለት ነው። ሀ በሚጽፉ ሰዓት ሰዎች የሚሳሳቷቸው በተደጋጋሚ አሉ። እነሱ ምንድን ነው? እንዴት ነው? ሀ ይህ ሀ አይደለም። አስተካክለን ካየነው ቁርአን ላይ ያለው በዚህ መልኩ ነው። ያት እቺ ቀንድ የምትመስለው ነገር አለች፣ ውበትም አላት። ትክክለኛው ሀም ሲጻፍ በዚች መልኩ ነው የሚጻፈው እንጂ እንደዚህ አስመስለን አንጽፍም። እንዲሁም ወን አስመስለን ከዚህ አስከትለን መጻፍ የለብንም። ባየናት መልኩ በዚች መልኩ መጻፍ ይኖርብናል ማለት ነው። እሺ፣ ሌላኛው ያ ነው። ያ ችግር የለም። ከዚያም ላም አሊፍ በምንጽፍ ሰዓት ሰዎች እንደዚህ አድርገው እንደዚህ ሁለቱንም እንደዚህ ያመጡና እንደዚህ ይጽፋሉ። ይህ ስህተት ነው። ስንጽፍ የመጀመሪያው እንደዚህ እንጽፋለን፣ እንመለሳለን፣ ከዚያ ወደ ላይ እንሄዳለን ማለት ነው። ላም አሊፍ እቺ ነች። ከዚያም ሀምዝ ስንጽፍ አንዳንድ ሰዎች እንደዚህ አድርገው ሀምዝ ይጽፋሉ። ይህ ሀምዝ አይደለም። አንዳንዶቹ ሀምዝን ጻፍ ነው ብለው እንዴት ያደርጋሉ? እንደዚህ አድርገው እንደዚህ። እቺ የት ነው የምንጽፋት? ልክ ካፍ ላይ ማለት ነው። ባለፈው ደርሳችን ስናይ ያት ካፍ ላይ አለች። እቺ ግን ሀምዝ ላይ በምንጽፍ ሰዓት ሀምዝ ከሆነ ግን ምን አይነቷን ነው የምንጽፈው? እንደዚች ማለት ነው። እቺ አስሏ ከአይን ነው የተወሰደችው። አይን ስንጽፍ እንዲህ ነው፣ እንደዚህ አይደል? ከዚህ ድረስ ከዚህ በላይ ያለችው part ነች እቺ ሀምዛዋ ማለት ነው። ሀምዝን በምንጽፍ ሰዓት አሊፍ ጋር እንዲህ እንጽፋለን ማለት ነው እንጂ እንደዚህ አድርገን ይህን አንጽፍም ማለት ነው። ያው አብዛኛው ጊዜ ሰዎች በተደጋጋሚ የሚሳሳቷቸው ስህተቶች እነዚህ ናቸው። ኢንሻአላህ ዛሬ ምን ጨርሰናል? ሐርፎቹን ጨርሰናል። በቀጣይ ደርስ ደግሞ በአጭሩ ለመጨረስ ያክል እናደርጋለን። ሐርፎች ተያይዘው ሲመጡ አንድ ሐርፍ በፊት ለፊት በመጀመሪያ ሆኖ ሲመጣ እንዴት መጻፍ አለበት፣ ቅርጹ ምን ይመስላል የሚለው እናያለን። ሁለተኛው ደግሞ አንድ ሐርፍ መካከል ላይ ሆኖ ሲመጣ ምን አይነት ቅርጽ ይኖረዋል የሚለውን እናያለን። ሶስተኛ ደግሞ በስተመጨረሻ በሚመጣ ሰዓት ያ ሐርፍ ምን አይነት ቅርጽ ይዞ ይመጣል የሚለውን ስድስተኛው ክፍላችን በስድስተኛው ደርሳችን የምናየው ይሆናል። እስከዛ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
إن عاليها هو الفردوس مستوف بعرش الخالق الرحمن وسط الجنان وعلوها.